ቦብ ሜኔንዴዝ ከፈረንጆቹ 2006 ጀምሮ ከኒው ጀርዚ የአሜሪካ ከፍተኛ ሴናተር ሆኖ የሚያገለግል አሜሪካዊ ጠበቃና ፖለቲከኛ ነው። ሴናተር ቦብ ሜኔንዴዝ ዶናልድ ትራምፕ የሚመሩት የዲሞክራት ፓርቲ ከፍተኛ ባለስልጣንም ናቸው። የአሜሪካው የዜና ወኪል ሲኤንኤን እና የተለያዩ የአሜሪካ ሚዲያዎች ይዘውት የወጡት መረጃ እንደሚያሳየው ሴናተሩ ጉቦ በመቀበል የግብጽ መንግስትን ጨምሮ የውጭ መንግስታትን መርዳት በሚሉ 16 የሙስና ወንጀሎች ጥፋተኛ መባላቸውን ነው። ሴናተር ቦብ ሜኔንዴዝ በአሜሪካ ሴኔት ውስጥ የውጭ ግንኙነት ኮሚቴ ሰብሳቢ ሆነው ሲያገለግሉ በነበሩበት ወቅት ለዓመታት የግብፅን አጀንዳ በሴኔቱ ውስጥ ሲያራምዱ እንደነበርና በታላቁ የኢትዮጵያ ህዳሴ ግድብ ላይ የግብፅን ፍላጎት ለማስከበርም ከግብጽ መንግስት ክፍያ ማግኘታቸውን አቃቢ ሕግ የሰነድ ማስረጃና የሰው ምስክሮችን በማቅረብ አረጋግጧል ተብሏል። አቃቢ ሕግ ሴናተሩ ከውጭ መንግስታት ከፍተኛ ጥቅማ ጥቅሞችን መቀበላቸውን ለማሳየት የባለሙያዎች ምስክርነትን፣ የሴናተሩን የኢሜይልና የጽሁፍ መልእክት ልውውጦችን ያቀረበ ሲሆን፣ ሜንዴዝ የውጭ መንግስታትን ፍላጎት ለማስፈጸም ከተቀበሏቸው ስጦታዎች መካከል 100,000 ዶላር የሚያወጣ ወርቅና ቅንጡ መርሰዲስ መኪና ይገኙበታል። በተጨማሪም በመኖሪያ ቤታቸው 480,000 ዶላር ጥሬ ገንዘብ ተገኝቷል የተባሉት ሴናተሩ ሙስና ተቀብለው የግብጽ መንግስት በሚሊዮን ዶላሮች የሚገመት ከአሜሪካ መንግስት ወታደራዊ ድጋፍ እንዲያገኝ በመርዳታቸውና በሌሎች 16 ክሶች ሐምሌ 9 ቀን 2016 ዓ.ም ነው ጥፋተኛ የተባሉት። ሴናተሩ ከግብጽ ጋር በነበራቸው ግንኙነት የባለቤታቸው ናዲኔ ሜኔንዴዝ እገዛ እንደነበረውም በምርመራ መዝገቡ ተጠቅሷል። ባለቤታቸው እንደ አውሮፓውያን አቆጣጠር በማርች 2020 ገደማ ባለቤቷ ሴናተር ሜኔንዴዝ ከአንድ የግብጽ ጦር ጀነራል ጋር እንዲገናኙ ፕሮግራም ማዘጋጀቷንና በፕሮግራሙ ላይ ሴናተሩ ከግብጽ ጀነራል ጋር ተገናኝተው በወቅቱ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በግብጽ፣ በኢትዮጵያና በሱዳን መካከል ይካሄድ ስለነበረው ድርድር መወያየታቸውን መዝገቡ ጠቁሟል ተብሏል። በወቅቱም ታላቁ የኢትዮጵያ ህዳሴ ግድብ የግብጽ የውጭ ጉዳይ ፖሊሲ ዋነኛ የትኩረት አጀንዳ ተደርጎ ይወሰድ እንደነበርም ነው የምርመራ ሰነዱ የገለጸው። ሴናተሩ ከግብጽ ጀነራል ጋር በተገናኙ ከአንድ ወር በኋላ ታላቁ የኢትዮጵያ ህዳሴ ግድብ ድርድር ላይ ለሚሳተፉ ለወቅቱ የአሜሪካ ግምጃ ቤት ጸሐፊና የአሜሪካ ውጭ ጉዳይ ሚኒስትር ደብዳቤ መጻፋቸውንም ያትታል። በደብዳቤያቸው መግቢያ ላይም እኔ ይህንን ደብዳቤ የምጽፈው ግብጽ፣ ኢትዮጵያና ሱዳን በግድቡ ዙሪያ እያደረጉት የነበረው ድርድር መቋረጥ እንዳሳሰበኝ ለመግለጽ ነው ማለታቸውን ያስረዳል። በማከልም የአሜሪካ የውጭ ጉዳይ መስሪያ ቤት በግድቡ ድርድር ላይ የሚያደርገውን ተሳትፎ በከፍተኛ ሁኔታ እንዲያሳድግ እጠይቃለሁ ማለታቸውን የምርመራ መዝገቡ ይጠቅሳል። እንደ አውሮፓውያን አቆጣጠር በ2021 መገባደጃ ላይ የሴናተር ሜኔንዴዝ ባለቤት የሆነችው ናዲኔ ሜኔንዴዝ አዘውትራ ከምትገናኘው ከግብጽ ጀነራል ጋር በመነጋገር እሷና ባለቤቷ ሜኔንዴዝ ወደ ግብጽ እንዲጓዙ ፕሮግራም ማመቻቸቷንና ጉዞውም በጥቅምት 2021 መደረጉን ያስረዳል። በኋላም ሜኔንዴዝና ባለቤታቸው ወደ ግብጽ ተጉዘው በዋና ከተማዋ ካይሮ ከበርካታ የግብጽ ባለስልጣናት ጋር ተገናኝተው እንዲሁም በአንድ ከፍተኛ የግብጽ የስለላ መስሪያ ቤት ባለስልጣን የግል መኖሪያ ቤት እራት መብላታቸውን ሰነዱ አስረድቷል። በእነዚህ ወቅቶችም ልዩ መለያ ቁጥር የተከተበባቸው ባለ አንድ ወቄት የሚመዝኑ 22 የወርቅ አሞሌዎችን ከግብጽ መንግስት በጉቦ መልክ ማግኘታቸውንና ክስ ከተመሰረተ በኋላ በወጣ የፍርድ ቤት የብርበራ ማዘዣ ሁለት የወርቅ አሞሌዎች በመኖሪያ ቤታቸው መገኘቱ ተገልጿል። የአሜሪካ የፌዴራል አቃቢ ሕግ በክሱ ሴናተር ሜኔንዴዝ በተለያዩ ጊዜያት ከግብጽ የስለላ ባለስልጣናት ጋር መገናኘታቸውን፣ በአሜሪካ የምርመራ ቢሮ ኤፍቢአይ በተደረገ ሚስጥራዊ ክትትል ከግብጽ የስለላ ባለስልጣናት ጋር ተገናኝተው እራት በመብላት ለግብጽ መረጃ አሳልፈው መስጠታቸውን እንዲሁም ለግብጽ ምቹ ወታደራዊ የጦር መሳሪያ ድጋፍ ለማስገኘት ማሴራቸውን ይገልጻል። ሴናተር ሜኔንዴዝ ግን ጥፋተኛ ከተባሉም በኋላ በሰጡት አስተያየት ሕዝብን በቅንነት ለማገልገል የገባሁትን ቃለ መሐላ አላፈረስኩም ብለዋል። እንደ ሲኤንኤን ዘገባ ሜኔንዴዝ ከፍርድ ቤቱ ውጭ ለጋዜጠኞች በሰጡት ቃል በዳኞች ውሳኔ በጣም አዝኛለሁ። ሕጉና እውነታዎች ይህንን ውሳኔ እንደማይደግፉ አውቃለሁ። በይግባኝ ስኬታማ እንደምሆን ሙሉ እምነት አለኝ ሲሉ መደመጣቸው ተገልጿል። ይሁን እንጂ የውጭ መንግስት ፍላጎትን ለመፈጸም ስልጣናቸውን መጠቀም፣ ጉቦ መቀበል፣ ማጭበርበር፣ ፍትህን ማደናቀፍን ጨምሮ በ16 የወንጀል ድርጊቶች የተከሰሱት የኒውጀርሲው ሴናተር ቦብ ሜኔንዴዝ ላይ የቅጣት ውሳኔ ለማስተላለፍ ለጥቅምት ወር 2017 ዓ.ም ቀጠሮ የተያዘ ሲሆን በትንሹ ከ20 ዓመታት በላይ እስር ሊፈረድባቸው እንደሚችልም ተገምቷል። ቦብ ሜኔንዴዝ የወንጀል ክስ ተከሶ ያውቃል ወይ ብለው ጉግልን ቢጠይቁ ከ30 በላይ የሚሆኑ በሴናተር ቦብ ሜኔንዴዝ ላይ የተጻፉ የፍርድ ቤት የችሎት ዘገባዎች ይደረደራሉ። ሰውየው በጉቦ፣ በምዝበራ፣ ስልጣንን አላግባብ በመጠቀምና ለአቅመ ወሲብ ያልደረሱ ሴቶች ጋር በመተኛት ተከሶ ፍርድ ቤት ሲመላለስ የነበረ መሆኑን ማየት ይቻላል። ኢትዮጵያን ነክሰው የያዙ እንደነበር የሚነገርላቸው ሴናተሩ ለግብጽ መወገናቸው ብቻ ሳይሆን በፌዴራል መንግስትና በትግራይ ኃይሎች መካከል ተፈጥሮ የነበረውን አለመግባባት ተከትሎ ጦርነቱን ለማስቆምና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ሕግ ሴኔቱ እንዳያሳልፈው እገፋለሁ በማለት ሲያስፈራሩ ነበር።